ኧረ እባክህ እባክህ የእኔ ወንድም እባክህ።
አሲድ ደፍታበት አሁን በመጥፎ ሁኔታ ነው የሚገኘው።
ይህ ማለት
ብቻ በጣም ከባድ ሁኔታ ላይ ነው የሚገኘው።
የሚሰብር ነገር ነው። ፋሲካ ቆይ ተረጋጊ፣ አይዞሽ፣ አታልቅሽ። አይዞሽ ፋሲካ፣ አይዞሽ በቃ።
ፋሲካ፣ የጀመርነውን ቢዝነስ እንድታስፋፊ፣ ባለቤትሽም ከሕክምናው ቀና እንዲል ስራውን መስራት እንዲችል ይህን ገንዘብ አዘጋጅተናል። ይህችን ውሰጂልኝ። እንግዲህ እግዚአብሔር ያግዝሽ። ምንም አይደል፣ ምንም አይደል፣ ምንም አይደል።
ሰላም ውድ ተመልካቾቼ እንደምን አላችሁ? ዛሬም ለየት ባለ ፕሮግራም ተገናኝተናል። በዛሬው ፕሮግራማችን እንግዲህ በባለፈው ፋሲካ የምትባል ባለ ታሪክ ይዘንላችሁ ቀርበን ነበር። እንግዲህ እሷንም ታሪክ ተከታትላችሁታል። ያው ፋሲካ የምትገኘው በጣም በሚያሳዝን ሁኔታ ላይ እንደነበረ እኛም እንግዲህ እናንተም አይታችኋል። አሁን ላይ እንግዲህ የተፈጠረ አዲስ ነገር አለ ተብለን እንግዲህ ፋሲካን አስመጥተናታል። እንግዲህ እሷ ደግሞ መታ የሚፈጠረውን ነገር አብረን እንከታተል። ውድ ተመልካቾች እንደምን አላችሁ? በባለፈው እንግዲህ የፋሲካን ታሪክ ተከታትለን ነበር። ያው ፋሲካ ላይ የተፈጠሩ ችግሮች በጣም የሚያሳዝኑ ነበሩ። እንግዲህ ዛሬም ላይ ያው የተፈጠሩ አንዳንድ ደስ የሚሉም እንግዲህ የሚያሳዝኑም ነገሮች አሉ። ያው እሱን ነገር በማስመልከት ዛሬ ላይ ፋሲካን አስጠርተናታል። እንግዲህ ለማስታወስ እንደሚረዳን እስቲ የባለፈውን ክፍል ተመልክተን እንመለስ።
ኧረ በስመ አብ በይ አንቺ። ኧረ በስመ አብ ምንድን
ነው ተነሳብሽ? ቁጭ በይ።
ኧረ አንቺ ወደዛ የምትቆልና ነው ወደዛ እኔን ጠንቋይ ቤት ፎቶ ምናምን እንዴ!
ልንሰብረው እንችላለን።
ለምንድን ነው የምትሰብረው? እኔን ገለኸኝ ነው እሱ የሚሰብረው። እኔ በህይወት እያለሁ እኮ እኔን ገለኸኝ።
ልንሰብረው እንችላለን እንገዛልሻለን።
አልፈልግም። አዲስ ነው የምፈልገው።
እሺ ፋሲካ እንኳን በደህና መጣሽ።
እንኳን ደህና ቆያችሁ።
ያው እንግዲህ በባለፈው ብዙ ችግሮችን አብረን አሳልፈናል። የተፈጠሩብሽን ብዙ ነገሮች አሉና እንደውም ባለፈው በመጨረሻ የተገናኘ ቀን በጣም የሚያሳዝን ነገር ነበር የተፈጠረው። አንቺ ማውራትም መናገርም መንቀሳቀስም ሳትችይ እንግዲህ ነገሮችን ሲያደርግልሽ የነበረው ባለቤትሽ ነበረና በጣም እንግዲህ እኛም አዝነን ነበረ በዛ ነገር። ዛሬ ላይ የተፈጠሩ አዳዲስ ነገሮች አሉና እስቲ እነሱን ነገር እንድናወራበት ነው ያስጠራሁሽ።
እሺ አመሰግናለሁ። በድጋሚ ስለጋበዛችሁ በጣም አመሰግናለሁ። ያው በባለፈውም እንደተናገርኩት ብዙ ነገር አልፏል፣ እግዚአብሔር ይመስገን። ጥሩም ነገር መጥፎም ነገር ተፈጥሯለኝ ከዚያ በኋላ ማለት ነው። ከጥሩ ነገር ስጀምር ያው በባለፈው ከባለቤቴ ጋር መጥቼ ነበረ። ከባለቤቴ ጋር ስመጣ እኔ መናገር አልችልም፣ መንቀሳቀስም አልችልም። በቃ ሙሉ ነገሬ እንትን ብሎ ነበረ። ብቻ ምንም ነገር ማድረግ አልችልም ነበር በዚያ ሰዓት። አሁን እግዚአብሔር ይመስገን በጣም ደህና ነኝ። ያ ነገር ሁሉ አልፏለኝ። በጸበልም በሌላም በሌላም ነገር ማለት ነው ጥረት ጥሬ ያንን ነገር አስተካክያለሁ። አሁን ደህና ነኝ ማለት ነው። በዚህ አጋጣሚ ማመስገን የምፈልገው ዲኤምሲ ሪል ስቴት አለ። እሱ ነው ከጎኔ ሆኖ ስለ ሕክምናውም ሕክምናም እየተመላለስኩ ነበረ ከጸበል ጎን ለጎን ማለት ነው። እናም የሕክምናው ወጪ ሌላም ሌላም ነገር የሚያስፈልጉኝን ነገሮች ሲያግዘኝ የነበረ፣ አይዞሽ ምን እናድርግልሽ ሲለኝ የነበረው ይሄ ሪል ስቴት ነው። በጣም ነው የማመሰግነው በዚህ አጋጣሚ ማለት ነው።
መልካም። ያው እንግዲህ ነገሮችን ከጎንሽ ሆነው በቸገረሽ ሰዓት ላይ እንግዲህ መናገርም መራመድም ባልቻልሽበት ሰዓት ላይ ከጎንሽ ሆኖ የሕክምና የሚወጡ ወጪዎችን በሙሉ እንግዲህ አድርጎ ዛሬ ላይ ለዚህ እንግዲህ ቆመሽ በእንደዚህ አይነት ነገር ሁኔታ እንድታወሪ ያመቻቸልሽ ዲኤምሲ ሪል ስቴት ነው ማለት ነው። እንደው በባለፈው ያው ባለቤትሽም አብሮሽ ነበረና አሁን ባለቤትሽ በምን ሁኔታ ላይ ነው የሚገኘው? አንቺስ እንዴት ነው የምትገኙት?
የሚያሳዝነው ነገር ይሄ ነው። እኔ ወደ ጤናዬ ስመለስ እግዚአብሔር ይመስገንና ባለቤቴ ደግሞ አሁን በመጥፎ ሁኔታ ነው የሚገኘው።
ማለት ምን አይነት መጥፎ ሁኔታ አጋጠመው?
በባለፈው አብራን ስንሰራ የነበረችው ልጅ አለ አይደለች? እኔ ላይ ጉዳት ያደረሰችው ማለት ነው። ያኔ እኔ ስታመም ሁሉንም ነገር ከጎኔ ሆኖ ሲያደርግልኝ ነበር። አሁን ግን መጥፎ ሁኔታ ላይ ነው ያለው።
እስቲ ምንድን ነው የሆነው? ፋሲካ አይዞሽ፣ አይዞሽ፣ ተረጋጊና ስለ ባለቤትሽ ያለውን ነገር ግለጭልን። አይዞሽ።
ባለቤቴ የሚያሳዝን ሁኔታ ላይ ነው ያለው።
አይዞሽ ፋሲካ፣ እስቲ ተረጋጊና ያለውን ነገር ንገሪኝ። አይዞሽ፣ አታልቅሽ። አይዞሽ።
ያኔ እኔ ስታመም ሁሉንም ነገር ከጎኔ ሆኖ እያደረገልኝ ነበር። አሁን ግን በሚያሳዝን ሁኔታ መጥፎ ሁኔታ ላይ ነው ያለው።
ምንድን ነው የሆነው ፋሲካ? እስቲ እኛ እኮ ባለፈው ባገኘነው ሰዓት ጊዜ መልካም ነበረ። በቃ አንቺንም እያስታመመ እሷንም እየተከታተለ ያለው ነገር በሙሉ እየጨረሰ ነበርና ምን ሆኖ ነው ከዛ በኋላ?
ያው ከዚያ በኋላ የተፈጠረው በባለፈው እኔ ላይ ጉዳት ያደረሰችው ልጅ በድጋሚ ባሌ ላይ ጉዳት አደረሰች።
አይዞሽ።
አሲድ ደፍታበት አሁን በመጥፎ ሁኔታ ነው የሚገኘው።
ይህ ማለት
ብቻ በጣም ከባድ ሁኔታ ላይ ነው የሚገኘው።
በጣም ያስገርማል። እንግዲህ ውድ ተመልካቾቻችን ባለቤቷን ያው እኛ በቅርበት እናውቀዋለን፣ ብዙ ነገሮችን ከእሱ ጋር አብረን ሄደናል አድርገናል እና አሁን የሚሰማው ነገር ትንሽ ልብ የሚሰብር ነገር ነው። ፋሲካ ቆይ ተረጋጊ፣ አይዞሽ፣ አታልቅሽ። አይዞሽ፣ አይዞሽ ፋሲካ አይዞሽ። በቃ የተፈጠረው ነገር እኮ አንዴ ተፈጥሯል አይደለ? ፋሲካ አይዞሽ። በቃ ውድ ተመልካቾቻችን እንግዲህ እንደምትመለከቷት ፋሲካ በጣም በሚያሳዝን በመሰበር ሁኔታ ላይ ነው ያለችው። አይዞሽ፣ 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 አይዞሽ ፋሲካ። ይሄ ነገር መች ነው የተፈጠረው?
ቢያንስ 15 ቀን ይሆነዋል።
አሁን ባለቤትሽ የሚገኘው የት ነው? ሆስፒታል ነው ወይስ ቤት ውስጥ ነው ተቀምጦ የሚገኘው?
ሆስፒታል ነው።
ሆስፒታል ነው ያለ አይደለ?
ሆስፒታል ነው። ከሆስፒታል አልወጣም።
በጣም የሚያሳዝን ነገር ነው። እንግዲህ ያው እኛ ይሄ ነገር እንደተፈጠረ አላወቅም ነበር። እንደውም ባለቤትሽ ካጠገብሽ ሲጠፋ ምንድን ነው ብለን ነበረ እና አሁን ላይ እንግዲህ ማሰብ ያለብሽ ያው አንቺ በታመምሽበት በወደቅሽበት ሰዓት ላይ ባለቤትሽ ነበር ሲያስታመምሽ የነበረውና አንቺም እንግዲህ አንጀትሽን አሰር አድርገሽ ባለቤትሽን ማሳከም የሚደረገውንም ነገር ደግሞ እየተከታተልሽ ማድረግ ነው ያለብሽ። እንግዲህ ውድ ተመልካቾቻችን እንደተመለከታችሁት እንግዲህ ፋሲካ ድጋሚ በሚያሳዝን ሁኔታ ውስጥ ነው የምትገኘው። ዛሬ ላይ ግን ያስጠራናት ፋሲካን እንግዲህ በሚያስደስትና ጥሩ ለሆነ ነገር ነው። ያው እሱም ነገር ምንድነው ያው አሁን እንደሰማነው ያው እንግዲህ ፋሲካ ስራ ላይ አትገኝም፣ ምንም እየሰራች አትገኝም። እንግዲህ በባለፈው እንደተመለከታችሁት አንድ ለአምስት ተደራጅተው ከሚሰሩበት ቦታ ላይ በማይሆን ነገር ተፈናቅላለች ከዛ ስራ ላይ እና አሁን በስራ ላይ ስለማትገኝ እንግዲህ ከዲኤምሲ ሪል ስቴት ጋር በመሆን አንድ የተዘጋጀላት ስጦታ አለ። እንግዲህ እሱን ስጦታ ለማበርከት የምንሄድ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ፋሲካ እንነሳና እንሂድ። እንግዲህ እዚህ ነው። እሺ፣ ሰላም፣ እንዴት ነው?
እንዴት ናችሁ? ሰላም እንዴት ነሽ?
አለ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን። አረፍ በይ እስኳ። ውድ ተመልካቾች እንግዲህ ከዚህ ቀደም የፋሲካን ታሪክ ተከታትላችሁታል። ያው ፋሲካ መናገር፣ መራመድ፣ መንቀሳቀስ አትችልም ነበረ። እንግዲህ ያንንም ነገር ያው ከእርሱ ጋር እንግዲህ በመሆን ነገሮችን በእኛ በኩል ያው ምንም ብትመጣ እንግዲህ ነገሮችን ረድተናት አሁን ላይ እንግዲህ ተንቀሳቅሳ እንዲሁም እንድታወራ ረድተናታል። ያው እንግዲህ ከኔ ጋር በደንብ እንተዋወቃለን። እስቲ ያለውን ነገር ስምህንም በዲኤምሲ ሪል ስቴት ውስጥ ምን ቦታ ላይ እንደምትሰራ ለተመልካቾች ግለጽ ነው።
እሺ፣ አመሰግናለሁ። ከአንተ ጋር ብዙ ነገሮችን ማለትም ፋሲካ እዚህ እንድትደርስ ከእግዚአብሔር ጋር ብዙ ነገር አድርገናል። እኔ እናንተ እንተዋወቃለን። ለተመልካቾች እኔ ኤርሚያስ እባላለሁ፣ ወይም ደግሞ ኤርሚያስ ሲሳይ እባላለሁ። በዲኤምሲ ሪል ስቴት ውስጥ የሽያጭ አማካሪዎች supervisor ነኝ። ይህን ይመስላል።
ያው እንግዲህ የሚደረጉትን ነገሮች በሙሉ አድርገናል። ለእሷ መርዳት ያለብን ነገሮች በሙሉ አድርገናል እና እንግዲህ እንደዚህ አሁን ተንቀሳቅሳ እንድታወራም ያሉትን ነገሮች በሙሉ አሳክተናል። ግን አሁን ላይ ያው እሷ የምትገኝበት ትንሽ ችግር አለ። ያንንም ችግር ለእኔ እዚህ ከመግባታችን በፊት ያለውን ነገር አጫውተኛለች። የተፈጠሩ አዳዲስ ነገሮች አሉና እነሱን ነገሮች ያው እሷ ትገልጽልሃለች። እስቲ ፋሲካ ያለውን ነገር አስረጅ በደንብ። ሁሉንም ነገር ሲያደርግ የነበረው ከኔ ጋር እየተመካከረ ኤርሚያስ ማለት እሱ።
እሺ፣ አመሰግናለሁ። ያው እሱ እንደነገረኝ የዲኤምሲ ሪል ስቴት አባል የሆነ አንዱ ሊያናግርሽ ይፈልጋል ብሎ የጠራኝ ማለት ነው። እሱ በድጋሚ ሊያናግረኝ የፈለገው እና በጣም ነው የማመሰግነው እስከዛሬ ስታደርጉልኝ ለነበረው ነገር እዚህ እንድደርስ ወይም እዚህ ተቀምጬ የሆነ ነገር እንድል የእናንተ አስተዋጽኦ አለበት ከፈጣሪ ቀጥሎ ማለት ነው እና በጣም ነው የማመሰግነው። እንግዲህ እግዚአብሔር ይመስገን እና ያው እኔ እንደዚህ ሁኜ ባለቤቴ ግን ችግር ውስጥ እንደሆነ ነግሮ ይሆናል ብዬ አስባለሁ። ምክንያቱም ሁሉንም ነገር ያውቃለኝ። ተመልካቾችም እንትን ብያለሁ አሳውቂያለሁ ምናምን እና ያው ባለቤቴ ችግር ላይ ነው ያለው፣ ሆስፒታል ነው ያለው እና ያው በባለፈው ያሳሰርኳት እኔ ላይ ጉዳት ያደረሰችው ልጅ ማለት ነው። እሷን አሳስሬያት ነበረ። የእሷ ዘመዶች እና የሆነ ነገር አደረጉበት ባሌ ላይ ማለት ነው። አሲድ ደፍቶበት ሆስፒታል ነው የሚገኘው። ብቻ በጣም ከባድ ነው። ብዙ ታሪክ ነው ያለው። አሁን ሆስፒታል ነው ያለው። እናም በድጋሚ መጥቼ ለመጠየቅ ስለከበደኝ ነው በቃ እሱን ለማናገር የወሰንኩት እንጂ ያው እስከዛሬ ብዙ ነገር አድርጋችሁልኛል። ከባድም ቢሆን እንግዲህ ለባለቤቱ የሚሆን ነገር እንደምታደርጉለት አምናለሁ እና በጣም ነው የማመሰግነው ለሁሉም ነገር። እንዳልኩ ባለቤቴ ችግር ውስጥ ነው ያለው፣ ሆስፒታል ነው ያለው።
ባይገርምህ ኤርሚ፣ ፋሲካ በጣም እንግዲህ በብዙ ውጣ ውረድ ውስጥ ተፈተና ያለፈች ወጣት ነች እና እንግዲህ ብዙ ነገሮች መረዳት መታገዝ ያለባት ነች። አሁን ላይ እንግዲህ እንደዚህ ሆና እኔ በባለፈው ሰዓት በጣም ነበረ ልቤ የተሰበረው ያዘንኩትም መናገር ሳትችል እንግዲህ ባለቤቷ ነው ሁላ ሲያወራ የነበረው፣ ብዙ ነገሮችን የፍርድ ቤት case ኦችንም ሲጨርስ የነበረው ባለቤቷ ነበርና እንግዲህ ባለቤቷ ላይ ይሄ ነገር አሁን መፈጠሩ በጣም ያሳዝናል።
ከዛሬ ብዙ ነገር ረድታችሁኛል አውቃለሁ። ይህን ነገር ያደረጋችሁልኝ ይሄ DMC ሪል ስቴት የሚባለው ማን ነው? እንደዚህ ደግ፣ እንደዚህ የሚፈልገውን ነገር ምን ፈለግ ምን እናግዝሽ እያላችሁ ብዙ ነገር አድርጋችሁልኛል እና ይሄ ማን ነው? ምንድን ነው የሚሰራው? ምን ላይ ነው ያለው? ለተመልካቾች በቃ በጣም ግልጽ ብታደርጉላቸው ደስ ይለኛል። እኔን እንደረዳችሁ ብዙ ማገዝ የምትችሉ ሰው እንዳለ ስለማምን ማለት ነው።
እሺ ፋሲካ፣ እንግዲህ በጣም ደስ ያለኝ ነገር ማለት ዛሬ ላይ በዚህ ደረጃ መገኘትሽ በጣም ደስተኞች ነን። እኔና እሱ ረዥም ነገሮችን ብዙ ነገሮችን ተነጋግረን ከፈጣሪ ፍቃድ ጋር እዚህ ደርሰሻል። መጀመሪያ የተፈጠረው ነገር ስንሰማ በጣም ከልባችን አዝነን ነበረ። እዚህ ትደርሻለሽ የሚል ሀሳብም አልነበረንም። ማድረግ ያለብን ነገር አድርገን ፈጣሪ ፈቅዶ እዚህ በመድረስሽ እጅግ ደስተኞች ነን። ዛሬ በአካል ስላገኘሁሽም በጣም ደስተኛ ነኝ። እንግዲህ DMC ማለት ወይም ደግሞ DMC ሪል ስቴት ማለት በጣም ግዙፍ company ነው። በብዙ ስራዎች ላይ የተሰማራ company ነው። በተለይ በኮንስትራክሽን ዘርፎች ስራዎች ዋነኛ ስራዎቹ ቢሆኑም ማህበራዊ ግዴታዎቹን የሚወጣ ትልቅ company ነው። ከአንቺ በፊትም ከአንቺም በኋላ ብዙ ሰዎችን እንደዚህ አይነት ችግሮች የደረሰባቸውን ሰዎች በመርዳት ይታወቃል። ድርጅታችን የሚሰራውን ላይ ከዚህ በፊት ብዙ ስራዎችን የሰራ፣ ከ28 ዓመት በፊት በግንባታ ዘርፍ የቆየ ግዙፍ company ነው። ዛሬ ላይ ደግሞ በሪል ስቴት ግንባታ ላይ ሽያጭ ላይ የተሰማራ ግዙፍ company ነው። ለቡ መብራት አካባቢ ላይ ወደ 65 ሺህ ካሬ ላይ የሚያርፍ ግዙፍ compound እየሸጥን እየገነባን ያለ ነው። Overall company ው ምን ይመስላል የሚለውን ነገር፣ እየሸጠ ያለው ነገር ምን ይመስላል የሚለውን ነገር ሰፋ ባለመልኩ እናወራበታለን። ምክንያቱም አንቺን ልናግዝ ስንፈልግ ሰዎች በአንቺ በኩል መጥተው ቤቶችን ሲገዙን ለአንቺም የሚረዱሽ ነገሮችም ስላሉ በዛ በኩል ምን አይነት ቤቶች ናቸው የሚሸጡት የሚሉትን ነገሮች በደንብ እናወራበታለን። ዛሬ ላይ ዋነኛ የተገናኘንበት ነገር ደግሞ ዋነኛው የተገናኘንበት ምክንያት ያዘጋጀንልሽ surprise ኦች አሉ። ዛሬ እዚህ ጋር በመድረስሽ፣ ዛሬ እዚህ ጋር በመገኘትሽ፣ በወጣትነትሽ ሰርቶ ለማደግ ካለሽ ጉጉት አንጻር እኛ በራሳችን ያዘጋጀነው ነገር አለ። ሲመስለኝ ባለቤቷም የደረሰበት ነገር አለ። ይህም የሆነው ወጣት ነው፣ ስራ ሲሰራ የነበረ ወጣት ነው። ይህን ነገር ሲያደርግ አንቺን ሲያግዝ በነበረበት ሰዓት አንድ አለኝ የምትይው አጠገብሽ ያለው እሱ ነው። እሱን ደግሞ በመጉዳት ሰዎቹ እነዚህ አሁን ያለበት ደረጃ እንዲደርስ አድርገውታል እና ለእሱም የሚሆን ለአንቺም ደግሞ የሚሆኑ ነገሮችን አስበናል። እንግዲህ እግዚአብሔር ቢፈቅድ ሙሉ ነገር ብዙ ነገሮችን እንተጋገዛለን ብለን እናስባለን። ይህን ሚዲያ ለሚከታተሉ ደንበኞች አሊያም ደግሞ ፋሲካን መርዳት ለሚያግዙ ሰዎች ያዘጋጀናቸው ነገሮች አሉ። ዋነኛው ነገር ግን ያው የዲኤምሲ product ወይም ደግሞ ዲኤምሲ እየሸጠ ያለው ነገር ምን ይመስላል የሚለው ነገር ከምንም በላይ ዋነኛ product ኣችን የሆነው ለቡ መብራት ላይ እየገነባን ያለ ነው። 65 ሺህ ካሬ ላይ ያረፈ ግዙፍ compound እየገነባን ያለ ነው። በዚህ ግቢ ውስጥ ከተለመደው አሰራር ውጪ መሀል ከተማ ላይ compound መገንባት ብዙም አልተለመደም። Single block አፓርትመንቶች ወይም ደግሞ እነዚህ ነጠላ building ኦች የምንላቸው አንዳንድ ህንፃዎች ናቸው በብዛት የሚገነቡት። ዲኤምሲ በልዩነት መሀል ከተማ ላይ ግዙፍ compound ነው እየገነባ ያለው። የልጆች መጫወቻ ያለው፣ መዋኛ ገንዳዎች ያሉት፣ ጂምናዚየም፣ የስፖርት ማዘውተሪያዎች፣ everything የተሟላለት ግዙፍ ግቢ ነው እየገነባን ያለ ነው። በዚህ ግቢ ውስጥ ደንበኞች ፋሲካን ለማገዝ ሊሆን ይችላል፣ አሊያም ቤቶችን ለመግዛት ሲያስቡ ከስቱዲዮ እስከ ባለ አራት መኝታ ቤቶች አማራጮችን እንዲሁም ደግሞ አነስ ያሉ ሱቆች አማራጮችን ይዘን የቀረብነው። በዚህ ግቢ ውስጥ ከ57 ካሬ ጀምሮ ባለ ስቱዲዮ አፓርትመንቶች ይኖራሉ። እስከ 198 ካሬ ድረስ ደግሞ ባለ አራት መኝታ ቤቶች ይኖራሉ። በዚህ መሀል ብዙ አማራጮች almost ወደ 48 የሚሆኑ የካሬ አማራጮችን ይዘን የቀረብነው። በዋጋ ደረጃ በተለይ አሁን እየሸጥን ያለንበት ዋጋ የፈረንጆች አዲስ ዓመትንና ጥምቀትን ተከትሎ discount ን አዘጋጅተን ነው እየሸጥን ያለ ነው። ከ431 ሺህ ብር ጀምሮ ቤቶችን መግዛት ይችላሉ፣ እንደ ቅድመ ክፍያ ማለት ነው።
ለበለጠው መረጃ ግን በስልክም ደውለው በአካልም መጥተው መረጃዎችን መውሰድ ይችላሉ። እሺ ፋሲካ፣ እንግዲህ እስካሁን ድረስ እያደረግናቸው የነበሩ ነገሮች እንግዲህ ዲኤምሲ ሪል ስቴት እና ንጉስ ሚዲያ እየተባበር ያደረግናቸው ነገሮች አሉ። ዛሬ እዚህ ለመድረስ ያደረግናቸው ነገሮች አሉ። እነሱ እንዳሉ ሆኖ ደግሞ አሁን ላይ ወጣት ነሽ፣ ስራ መስራት አለብሽ። ለስራ ብቁ የሆነ ተክለ ቁመና ላይ ስላለሽ ስራዎችንም እንድትሰሪ ለማድረግ ባለቤትሽም ካለበት ነገር አንጻር እሱንም ቀና ያደርጋል ብለን ያሰብናቸው ነገሮች አሉ። ከነሱ መካከል አንደኛ ላይ ያሰብነው ምንድን ነው? አሁን ላይ ስራ መስራት ስላለብሽ የተወሰነ ባልትና ሱቅ ከፍተንልሻል። እሱን ምንም አይደለም፣ ምንም አይደለም።
አይዞሽ።
አይዞሽ፣ አይዞሽ፣ አይዞሽ። ወጣት ነሽ፣ መስራት አለብሽ። ለመስራት ባደረግሽው ጥረት ነው እዚህ ደረጃ ላይ የደረስሽው እና እሱ መታገስ ስላለብሽ እሱ እናደርጋለን። ባልትና ሱቅ ከፍተንልሻል። እዛ ላይ ራስሽን የምታሳድጊበት፣ ባለቤትሽን የምታግዥበት፣ ኑሮሽን የምታሻሽይበት ነው። በሁለተኛ ደረጃ ባለቤትሽ አንቺን ለማገዝ ወይም ደግሞ ኑሯችሁን ለማስተካከል ደፋ ቀና በሚልበት፣ ፍርድ ቤቶች ጉዳዮችን በሚከታተልበት ሰዓት እሱንም ሊያሳጦች ሞክረዋል እና እሱንም እንዲሁ ቀና እንዲል በማሰብ የደረሰበትን ደረጃ የደረሰበትን ነገር እንዲስተካከል ለማድረግ የሕክምና የሚሆን የተወሰነ ገንዘብ አዘጋጅተንልሻል። እሱንም እንሰጥሽ ይሆናል። በሶስተኛ ደረጃ እንግዲህ ዋነኛው ነገር ምንድነው? ዲኤምሲ ሪል ስቴት ዋና በግንባታ ሽያጭ፣ በቤቶች ሽያጭ ላይ ነው የተሰማራው። ስለዚህ ቤቶችን በአንቺ በኩል መጥተው ለሚገዙ ደንበኞች ፋሲካን ለማገዝ እንፈልጋለን፣ ከፋሲካ ቤት መግዛት እንፈልጋለን ብለው ላሰቡ ሰዎች discount እና እንዲሁም አንቺን ለማገዝ የሚያስችል የተወሰኑ ገንዘቦችን እንድታገኝ እናደርጋለን ማለት ነው። በዚህ መልኩ ንጉስ ሚዲያም ይህንን ነገር በደንብ describe ያደርገዋል።
መልካም። ያው ውድ ተመልካቾቻችን እንግዲህ እንደተመለከታችሁት ያልተጠበቀ surprise ለፋሲካ አድርገንላታል። እኛና ዲኤምሲ ሪል ስቴት በመሆን እንግዲህ በፋሲካ ስም ለምትመጡ ለ20 ሰዎች እንግዲህ ዲኤምሲ ሪል ስቴት በካሬ ላይ የተወሰነ ቅናሽ አድርጓል። እንግዲህ በፋሲካ ስም መታችሁ ቤትም ስትገዙ የተወሰነ percent እንግዲህ ለፋሲካ እርዳታ እንደሚደረግ በዚሁ ለእናንተ ልናገር እወዳለሁ። ያው እንግዲህ በቀጣይ የሚሆነው ያው ለእሷ እንግዲህ surprise ኡን ነው የሚቀጥለው አይደለ?
አዎ። ፍሬ እባክሽ ይዘሽልኝ እንዴ። እሺ፣ ፋሲካ፣ የጀመርነውን ቢዝነስ እንድታስፋፊ፣ ባለቤትሽም ከሕክምናው ቀና እንዲል ስራውን መስራት እንዲችል ይህን ገንዘብ አዘጋጅተናል። ይህችን ውሰጂልኝ። እንግዲህ እግዚአብሔር ያግዝሽ። ምንም አይደል፣ ምንም አይደል፣ ምንም አይደል።
ዋናው አንቺ አይዞሽ፣ በቃ ተረጋጊ።
አይዞሽ፣ አይዞሽ፣
አንቺ ከዚህ በኋላ ሰርተሽ መለወጥሽ ነው የሚፈለገው። አንቺ እንግዲህ ያው ይቺ ካደረግሻት ነገር፣ አንቺ ከወጣሽበት ነገር አንጻር እንግዲህ ትንሽዬ ስጦታ ነች። እንግዲህ በቀጣይ የሚሆነው ኤርሚ አይደለ? ወደ screen እንሂድና እንግዲህ ያለውን ነገር ደግሞ ለተመልካቾች ግልጽ አድርገን አብራርተን እናሳያለን ማለት ነው።
እናሳያለን።
ፋሲካ አይዞሽ፣ ተረጋጊ፣ በቃ አይዞሽ።
አይዞሽ፣ እሺ ፋሲካ፣ እንዲሁም የንጉስ ሚዲያ ተከታታዮች፣ በአጠቃላይ አሁን እዚህ ጋር የምናየው የ site ኣችንን አጠቃላይ እይታ ምን ይመስላል፣ ሲያልቅ ያለውን ገጽታ ነው የምንመለከተው። Overview ግቢያችን ሲጠናቀቅ የሚመስለው የዚህን አይነት እይታ ይኖረዋል። So በዚህ መሰረት አሁን የምናየው ዋና መንገድ ከሀይሌ ጋርመንት እስከ ጀርመን ያለው ዋና መንገድ ወይም ደግሞ ቀለበት መንገድ ነው። ከዚህ ከቀለበት መንገዱ site ኣችን የሚገኘው almost ወደ 90 ሜትር አካባቢ ከመንገዱ ከፍ ብሎ ነው የሚገኘው። እዚህ ጋር እንደምናያቸው በመንደር ከፋፍለን ነው እየሸጠን ያለ ነው። 65,000 ካሬ ላይ ያረፈውን compound በአንድ ጊዜ ለማስረከብ ፕላን የለንም። Which is እያንዳንዱ መንደር የየራሱ የመረከቢያ ጊዜና የየራሱ የግንባታ ጊዜ ኖሮት ነው የምናስረክበው ማለት ነው። ስለዚህ በመካከል የምታዩቸው ከ5 ዓመት በፊት ተሰርተው ለደንበኞች በከፊል ግንባታ ያስረከብናቸው ቪላ ቤቶች ናቸው። እነዚህ ቪላ ቤቶች የሚገኙበት level ሰዎች እየኖሩባቸው እንዲሁም ግንባታ ላይ ያሉ የተለያዩ ቪላ ቤቶች አሉን። እዚህ ጋር የምናያቸው እነዚህ እያንዳንዱ ከዋናው መንገድ ወደ ግቢ የሚያስገቡ ዋና ዋና መንገዶች ናቸው። ከዚህም በተመሳሳይ እዚህ ጋር መሀል ላይ የምናገኛቸው area ዎች ላይ ደግሞ መንግስት አሁን በአዲስ በያዘው የኮሪደር ልማት የያዘው የ3 ወር ፕሮጀክት ነው። በዚህ መልኩ በጣም ዘመናዊ የሆኑ የከተማ ውስጥ ታይቶ የማይታወቅ የኮሪደር ልማት እየተሰራበት ነው ያለው። Site ኣችን ላይ በአጠቃላይ ወደ 65,000 ካሬ ላይ አርፎ በመካከል በውስጥ የውስጥ ለውስጥ መንገዶች ይኖሩታል። በመንደር ከፋፍለን ነው site ኡን እየሸጥን ያለ ነው። እንዲሁም ደግሞ ስንገነባ በተለያየ መንደር ከፋፍለን ነው እየሰራን ያለ ነው። እዚህ ጋር ማየት እንደምንችለው ይሄኛው አንድ መንደር ነው፣ መንደር አንድ ይባላል። እዚህ ጋር መንደር ሁለት አለን፣ ወይም ደግሞ የዲያስፖራዎች block ነው ይሄኛው።
ዲያስፖራዎች በብዛት የገዙበት፣ ፓይለቶች፣ ሆስተሶች እንዲሁም ደግሞ የ real estate developer ኦች፣ የኤምባሲ ሰራተኞች በብዛት የገዙበት lot ነው ወይም ደግሞ መንደር ነው። እዚህ ላይም የተወሰኑ ቤቶች ይቀሩናል። በተጨማሪ እዚህ ጋር መንደር 4 የምንለው አሁን አዲስ የወጣ አዲሱ መንደራችን ነው። በተጨማሪ እዚህ ጋር መንደር 3 አለን ማለት ነው። ስለዚህ በገጽታ መንደር 1፣ መንደር 2፣ መንደር 3፣ መንደር 4 ብለን እዚህ ጋር አምስተኛው መንደር ይኖረናል ማለት ነው። ይሄ መንገድ ከ site ኣችን ካለው ርቀት አንጻር እነዚህ በ24 ሰዓት የደህንነት ጥበቃ ውስጥ ሆነው የሚወጣውና የሚገባው ሰው ማንነቱ ታውቆ ወደ የት እንደሚገባ ተለይቶ ነው ወደ ግቢ መግባት የሚችለው። ስለዚህ በዚህ መልኩ የ site ኣችን አቀማመጥ ይሄን ይመስላል። ከጀርባው በጣም green የሆነ ተራራማ የሆነ እይታ ያለው ነፋሻማ አየር የምናገኝበት መንደር ነው። ወደፊት ለፊት ደግሞ የከተማውን እይታ በደንብ ከፍ ብሎ ለማግኘት የሚያስችል አቀማመጥ አለው ማለት ነው። ስለዚህ ከዚህ መንደር ላይ ቤቶች የሚገዙን ደንበኞች ፋሲካን ለማገዝ ብለው ወይም ደግሞ ለራሳቸውን ብለው ቤቶችን ሲገዙ እነዚህን አይነት ገጽታዎችን ማግኘት ይችላሉ ማለት ነው። ከዚህም በተጨማሪ ዲኤምሲ ሪል ስቴት ከሚሸጠው site ላይ ከሌሎች ሪል ስቴቶች በምን ይለያል የሚለውን ነገር እዚህ ጋር ማየት እንችላለን። መሀል ከተማ ላይ ቅድም እንዳልነው በብዛት እየተሰሩ ያሉት single block አፓርትመንቶች ናቸው ያሉት። እኛ ጋር ግን እንደዚህ ሰፋ ያለ compound ሆኖ በውስጡ ደግሞ ብዙ ነገሮችን ማግኘት እንድንችል ነው የሚያስችለን። ስለዚህ ያን ነገር የምናየው እንዴት ነው? በእያንዳንዱ መንደሮች ውስጥ የተለያዩ የጋራ መጠቀሚያዎችን ለማካተት ተሞክሯል። Which is እያንዳንዱ መንደር የየራሱ የሆነ የጋራ መጠቀሚያዎች፣ መዋኛ ገንዳዎች፣ የልጆች መጫወቻዎች፣ ጂምናዚየሞች፣ የስፖርት ማዘውተሪያዎች፣ እነዚህን ሁሉ መሰብሰቢያ አዳራሾች፣ library ዎችን በእያንዳንዱ መንደር ውስጥ ለየብቻ ማግኘት የሚያስችል ነው ማለት ነው። ስለዚህ ከዚህ መንደር ውስጥ አምስት መዋኛ ገንዳ፣ አምስት ጂምናዚየም፣ አምስት library፣ አምስት መሰብሰቢያ አዳራሽ እንድናገኝ ሆኖ ያልቃል ማለት ነው። ሲያልቅ እያንዳንዱ መንደሮች ላይ የየራሳቸው የሆነ የመንገድ የውስጥ ለውስጥ መንገዶች ይኖራቸዋል። አንዱ መንደር ከሌላኛው መንደር እስከ 25 ሜትር ርቆ ነው የሚገኘው። 25 ሜትር ማለት ዋና መንገድ ከእግረኛ ጋር ጭምር አካቶ የሚይዝ ነው የሚሆነው ማለት ነው። ህንፃዎች እርስ በራሳቸው በዚህ መልኩ መስታወቶች ይበዟቸዋል። ስለዚህ ቤቶች ውስጥ ስንገባ የተፈጥሮ ብርሃንን በደንብ ማግኘት የሚያስችሉ ናቸው። እያንዳንዱ ቤቶች ውስጣቸው ስንገባ ምንም አይነት space፣ ምንም አይነት room ጨለማ space አይገኝም ማለት ነው። የተፈጥሮ ብርሃን መስኮቶች በደንብ እንዲኖሯቸው አድርገን ዲዛይናችንን አዘጋጅተናል ማለት ነው። በተመሳሳይ መልኩ እዚህ ጋር ማየት የምንችለው ይሄ መንደር ከመንደራችን ፊት ለፊት እዚህ ጋር የምናየው አሁን ያለንበት የዲኤምሲ ሪል ስቴት head office ነው። በዚህ ህንፃ ላይ G+10 ነው። በእያንዳንዱ floor ኦች ላይ የ sister company ዎችን ይዞ አንድ ህንፃ ላይ ሆኖ እየሰራ ነው ያለው። Site ኣችንና head office ኣችን እንግዲህ ከ2 ኪሎ ሜትር ያልበለጠ ርቀት ውስጥ ነው የሚገኙት። በዚህ መልኩ site ኡ አቀማመጡ መንገዱ ዳር ፊት ለፊት ላይ የተወሰኑ የንግድ ሱቆች ይኖራሉ። የንግድ ሱቆች እና የአፓርትመንቶች መግቢያም በዚህ መልኩ የተለያየ ነው። ስለዚህ ወደ basement ስንገባ፣ ወደ ሱቆችም ወደ አፓርትመንቶችም ስንገባ ከመግቢያችን ጀምሮ የተለያዩ ናቸው ማለት ነው። በዚህ መልኩ ይሆናል። ተጨማሪ እዚህ ጋር ተጨማሪ parking ኦች ይኖሩናል። እያንዳንዱ መንደር እስከ አራት basement የሚሆን parking አለው። ወደ ጀርባ ስንሄድ ግን ተጨማሪ መኪና ላለው ሰው ተጨማሪ መኪና ማቆሚያ space ይኖረናል። በመካከል ደግሞ እነዚህን የመገልገያ የጋራ መጠቀሚያዎችን በመሀል እናገኛለን። ይሄ የምናገኘው በህንፃዎች መካከል ነው። አንዱ መንደር ላይ በህንፃዎች መካከል ይሄንን facility ማግኘት እንችላለን። በትንሹ ይሄ space ምን ያክላል ወይም ደግሞ ስፋቱ ምን ያክል ነው የሚለውን ነገር ለማንሳት ያክል ከአንደኛው ህንፃ እስከ ሌላኛው ህንፃ 25 ሜትር አካባቢ ነው። ከአንደኛው ጫፍ እስከ ሌላኛው ጫፍ እስከ 140 ሜትር አካባቢ ነው። ስለዚህ እስከ 3500 ካሬ የሚሆን የጋራ መጠቀሚያ ለደንበኞቻችን እዚሁ ማግኘት እንዲችሉ አድርገናል ማለት ነው። እነዚህ መጠቀሚያዎች ለማግኘት ሰዎች ሌላ ቦታ ሄደው ክፍያ ፈጽመው ነው ልጆችን ማጫወት ወይም ደግሞ እነዚህን አገልግሎቶች የሚያገኙት። አንድ ሰው ግን የዚህ community አባል ሲሆን ቤቶችን ሲገዛ ይህንንም ነገሮች አንድ ላይ ማግኘት ይችላል ማለት ነው። እዚህ ጋር እንደምናየው የ basketball court ይኖረናል። እዚህ ጋር የምናየው አሁን ላይ ከተማ ውስጥ የኮሪደር ልማት ተብሎ የመጣው የ greenery space compound ውስጥ ማግኘት እንችላለን። እዚህ space ላይ የ charging station እና የ WiFi station ኖሮ ሰዎች እዚሁ አካባቢ ላይ ስራቸውን እየሰሩ entertain እያደረጉ፣ በተለይ ደግሞ አቅመ ደካሞች እዛው ግቢ ውስጥ የሚያስፈልጋቸውን ንጹህ አየር ማግኘት እንዲችሉ አድርገናል። ተጨማሪ የመዋኛ ገንዳም እዚሁ መንደር ውስጥ ይኖረናል ማለት ነው። በተመሳሳይ መልኩ እዚሁ ጋር የምናገኘው አንድ floor ላይ ከመዋኛ ገንዳው ፊት ለፊት ወይም ደግሞ ከዚህ facility ዎች ፊት ለፊት የምናገኘው floor ላይ አፓርትመንቶች ሳይሆን የሚኖሩት የመሰብሰቢያ አዳራሽ ያልነው library ዎች ያልናቸውን የምናገኘው እዚህ floor ላይ ነው ማለት ነው። ስለዚህ አፓርትመንት አንድ floor ከፍ ብሎ እናገኘዋለን ማለት ነው። በዚህ መልኩ አቀማመጡን ማግኘት እንችላለን። ይህ መንደር ሲያልቅ የዚህን አይነት ገጽታ ይዞ ለአካባቢውም ሆነ ለአዲስ አበባ ትልቅ የሆነ value ን የሚጨምር መንደር ነው የሚሆነው። አንድ ሰው ቤት ከመግዛቱ በላይ እዚህ ውስጥ ብዙ amenity ዎችን አብሮ ማግኘት መቻሉ ዲኤምሲ ያመጣውን product በጣም ለየት ያደርገዋል ማለት ነው። እሺ፣ አሁን ደግሞ የምናየው እዚሁ መንደር ውስጥ ከምናገኛቸው ከአንደኛው block ውስጥ የህንፃው የውስጥ አቀማመጥ ወይም ደግሞ በአንድ floor ላይ የሚገኙ ቤቶች አቀማመጣቸው ምን ይመስላል የሚለውን ወይም ደግሞ አንድ ደንበኛ አንድ ቤት ሲገዛ አጎራባች ቤቶች ያሉበት አቀማመጥ ምን ይመስላል የሚለውን ነገር ማየት እንችላለን። በዚህ floor ላይ እንደምታዩት እዚህ ጋር የምናገኛቸው አንድ፣ ሁለት፣ ሶስት፣ አራት እንዲሁም ደግሞ አምስት ሊፍቶች ይኖሩናል። እያንዳንዱ ሊፍት ከተማ ውስጥ የተለመደው በአሁኑ ሰዓት maximum እስከ ሁለት ሊፍቶች ነው በአንድ ህንፃ ላይ። እዚህ ጋር እንደምናየው አምስት ሊፍቶችን ማግኘት እንችላለን። አራቱ ሊፍቶች የ passenger ወይም ደግሞ የሰው መጓጓዣ ሲሆኑ አንደኛው ደግሞ የእቃ ማጓጓዣ ሊፍት ነው። ስለዚህ በ capacity ያቸው ከ standard በላይ በጣም ትላልቅ የሆኑ elevator ኦችን ማግኘት እንችላለን። በተጨማሪ እዚህ ጋር የምናገኛቸው ሁለቱ ደግሞ ደረጃዎች ከአንድ floor ወደ ቀጣዩ floor ለመንቀሳቀስ የሚያስችሉ ናቸው። እነዚህ ሊፍቶቻችን ግን በአንድ floor ላይ የሚገኘው ሊፍት በአማካኝ በአንድ ጊዜ እያንዳንዱ ሊፍቶች ከ100 ሰው በላይ፣ በድምር ከ100 ሰው በላይ በአንድ ጊዜ ማንቀሳቀስ የሚችሉ ናቸው። ለዚህም እንዲያመች መብራት ቢቆራረጥ፣ ጄኔሬተር ቢጠፋ የራሳቸው የሆነ sealed battery ያላቸው፣ እስከ 8 ሰዓት ማገልገል የሚችል sealed battery ያላቸው ሊፍቶች ናቸው። ስለዚህ G+25 ህንፃ ስንገነባ ይሄንን ነገር ተማምነን ነው የምንገነባው። በዚህ መልኩ ቀጣይ ነገር ማየት የምንችለው እዚህ floor ኣችን ላይ እኛ ህንፃ ላይ የምናገኘው ኮሪደር አንድ ኮሪደር ሳይሆን double corridor የሚባል concept አለን። አንድ ኮሪደር እዚህ ጋር አለን፣ እዚህ ጋር ያሉ ቤቶች የሚጠቀሙበት። ሌላ ተጨማሪ ደግሞ በዚህ ጋር የምናገኘው ሌላኛው ኮሪደር አለን። ስለዚህ በ floor ኡ ላይ ቤቶች ቢበዙም ቢያንሱም መጨናነቅ እንዳይኖር ይረዳናል ማለት ነው። የተፈጥሮ ብርሃን ወደ ኮሪደሩ በደንብ መግባት እንዲችል አንደኛ እዚህ ጋር ክፍተት አለን፣ ሁለተኛ እዚህ ጋር ክፍተት አለን፣ ሶስት በዚህ በኩል ክፍተት አለን፣ አራተኛ በዚህ ጋር አለን። ዋነኛውና ትልቁ ወደ ሊፍቶቹ አካባቢ ብርሃን በደንብ መግባት እንዲችል ይሄ space በጣም ትልቅ ነው። ወደ ጎን ወደ 8 ሜትር አካባቢ ክፍተት ያለው ሰፋ ያለ opening ነው ማለት ነው። በህንፃው መካከል የምናገኘው ነው። ስለዚህ ሊፍት አካባቢ ምንም አይነት ጨለማ space አይኖረንም ማለት ነው። ሌላኛው ዋነኛውና ትልቁ ነገር አንድ ቤት ከሌላኛው ቤት ጋር አንደኛው side ኡ ብቻ ነው ግድግዳ share የሚያደርገው በእኛ ዲዛይን። ይህንን ማየት የምንችለው እዚህ ድረስ አንድ ቤት አለን፣ ወደዚህ ከዚህ እስከዚህ አንድ ቤት ነው። ወደዚህ ደግሞ ሌላኛው ቤት አለ። ስለዚህ ይሄ ሁለት ቤቶች አንድ ብቻ ግድግዳ share ማድረጋቸው ለቤቶቹ ምን ጥቅም ይሰጣል? በዚህ በኩል ወደ ቤቶች የሚገባው ብርሃን ማግኘት እንችላለን። በ side በኩልም እንደዚሁ ሌላ opening ኦች ማግኘት እንችላለን። በተመሳሳይ ለዚህም እንደዛው በጎን በኩልም እንደዚሁ opening ኦች ይኖሩናል። እንደምታዩት እዚህ ጋር ሌላ አንድ ቤት ከሌላ ቤት ጋር ግድግዳ share አድርጓል። ከዛ opening ይኖራል። ሌላም እንደዚሁ ተመሳሳይ በዚህኛው በኩልም ብናይ በተለይ ደግሞ ባለ ሁለት መኝታ ወይም ባለ ሶስት መኝታ ቤት ሲሆኑ ከምንም ቤት ጋር ግድግዳ share ሳያደርጉ እንዲቀመጡ ያስችላል ማለት ነው። ይሄ ማለት አፓርትመንት ላይ ሳይሆን የተለመደው ቪላ ቤቶች ላይ የተለመደ concept ነው። ዲኤምሲ ደግሞ በአፓርትመንት አምጥቶታል ማለት ነው። በዚህ ዲዛይን ምክንያት በጣም ብዙ ደንበኞች ይህን ዲዛይን ወደው ቤቶች ይገዙናል። ለዚህ ለየት ለማድረግ ያመጣነው ነገር ለኢትዮጵያ ኑሮ የሚያመች፣ ሰዎች መሬት ላይ የተለመደው ኑሮ አፓርትመንት ላይ መኖር እንዲችሉ የሚያስችል ዲዛይኖችን ያዘጋጀ ነው። አሁን ደግሞ ከዚህ ውስጥ አንድ ቤት አውጥተን አንዷን ቤት internally ምን ትመስላለች የሚለውን፣ አንድ ደንበኛ ሲገዛ በብዛት የራሱን ቤት ነው በብዛት የሚያየው። ስለዚህ ያቺን ቤት ወስደን ምን እንደምትመስል ማየት እንችላለን። እሱን አሳያችኋለሁ።
በጣም ደስ ይለናል።
አሁን ማየት የምንችለው እንግዲህ ባለ ሁለት መኝታ በብዛት ዲዛይናችን ላይ በብዛት የምንደጋግማት ብዙ ሰው የሚወደው ባለ ሁለት መኝታ አለን። ይሄ ባለ ሁለት መኝታ 99 ካሬ ነው። Net area ው ወደ 87 ካሬ ነው። በዚህ area ላይ የምናገኘው ሶስት service ሶስት room ኦች ይኖሩናል። በተለይ quarter በ quarter ከፋፍለናቸው ሶስት quarter ኦች አሉ። አንደኛው quarter service quarter የምንለው አለ። ይሄ ማለት ቪላ ቤት ላይ የተለመደውን concept ማለትም ሰራተኛ ክፍል፣ laundry room፣ እነዚህ ደግሞ kitchen ኦችን በአንድ ቦታ ላይ ከሳሎን ከመኝታ ቤቶች ጋር ሳይቀላቀሉ ለብቻቸው እንዲሆኑ ያደረግንበት ነው። ሌላኛው ደግሞ living zone የምንለው ሳሎኑ ከበረንዳው ጋር ለብቻው የሚገኝበት ዞን ነው። ይሄኛው living zone ያለው ነው። እዚህ ጋር ደግሞ service zone ያለው አለ። በተጨማሪ እዚህ ጋር ደግሞ አራት ሶስተኛው ደግሞ bedroom zone ያለው አለ። እነዚህ ሶስቱን ዞኖች የምንለየው በምንድን ነው? ከመግቢያችን ጀምሮ በኮሪደር ነው የምንለያቸው። ብዙ አፓርትመንቶች ላይ ከተማ ውስጥ የተለመደው አንድ ሰው ወደ ቤት ሲገባ መጀመሪያ የሚያገኘው ሳሎኑ ነው። ከዛ ከሳሎን በኋላ ነው ወደ ሌሎች ክፍሎች የሚሄደው። በእኛ case ግን ኮሪደር አለ ለብቻው። እያንዳንዱን room ኦች ሰዎች ፈልገው ፈቅደው ብቻ እንዲገቡ ለማድረግ የሚያስችል ማለት ነው። አንድ ሰው መጀመሪያ ሲገባ በግራ በኩል የሰራተኛ ክፍል ከ laundry room ጋር ያገኛል። በቀኝ በኩል ደግሞ kitchen ኑን ከበረንዳው ጋር ያገኛል ማለት ነው። ይሄ በረንዳው kitchen በብዛት የእኛ ምግቦች ሽታ የሚበዛቸው፣ ሶስ የበዛባቸው ስለሆኑ ሽታዎችን ወደ ውጭ ለማስወጣት የሚያስችል opening ነው። ስለዚህ በዚህ መልኩ ይህን ካለፈ በኋላ ነው ሳሎኑን ለብቻው የሚያገኘው ማለት ነው። ብዙ የተለመደው ግን መጀመሪያ ሰው ሳሎን ይገባና ከሳሎን ወደ kitchen፣ ወደ መኝታ ቤቶች፣ ወደ bathroom በሳሎን በኩል ነው የሚሄደው። በእኛ case ግን ሳሎኑ ለብቻው ነው፣ መኝታ ቤቶች ለብቻ ናቸው። Service quarter እና kitchen ደግሞ እንደዚሁ ለብቻ ናቸው ማለት ነው። ለዚህ ሳሎኑ ሙሉ ለሙሉ የተፈጥሮ ብርሃን የሚያገኘው በበረንዳው በኩል ነው። እዚህ ጋር በረንዳው ሙሉ ለሙሉ በሳሎኑ ስፋት ልክ ያለ ነፋሻማ አየርን የተፈጥሮ ብርሃንን የሚያገኝበት ነው። ይሄ opening ቀጥታ ወደ ከተማው እይታ የሚያሳይ ወይም ደግሞ ወደ መዋኛ ገንዳው የሚያሳይ opening ነው። ይህን አልፈን ስንሄድ መኝታ ቤታችን እዚህ ጋር እናገኘዋለን። Still በሳሎን በኩል ሳይሆን access የምናደርገው ከውጭ ቀጥታ መግባት ይቻላል፣ ሳሎን ሳንገባ ማለት ነው። ለዚህ ሁለተኛውና ዋነኛው መኝታ ቤት master bedroom ኡ ደግሞ በዚህ በኩል እናገኘዋለን። የራሱ የሆነ መታጠቢያ ክፍል አለው እዚህ ጋር። ይሄኛውም ደግሞ እንደዚሁ የተፈጥሮ ብርሃን በዚህ በኩል ማግኘት ይችላል። ይሄ መኝታ ቤት እንደዚሁ የተፈጥሮ ብርሃን በዚህ በኩል ማግኘት ይችላል ማለት ነው። በዚህ መልኩ እያንዳንዱ room ኦች የተፈጥሮ ብርሃን ማግኘት እንዲችሉ plus ምንም አይነት room ጨለማ እንዳይሆን ለማስቻል እንዲሁም ደግሞ በጣም privacy ውን የጠበቀ ዲዛይን ነው ያዘጋጀነው ማለት ነው። ይሄንን ባለ ሁለት መኝታ ባለ ሶስት መኝታ ላድርግ ቢል አንድ ሰው partition ኦችን አፍርሶ በብሎኬት የምንሰራቸውን partition ኦች ስለሆኑ አፍርሶ ወደ ባለ ሶስት መኝታም ወደ ባለ አንድ መኝታ መቀየር ይችላል። አንድ ሰው ባለ ሶስት መኝታ ልግዛ ቢል ይሄንን concept ራሱን ነው የምንደግመው ማለት ነው። ስለዚህ ይሄን concept የተሻለ ሰራለሁ ያለ ሰው ደግሞ ውስጥ ያሉ ስራዎችን ቀንሶም ጨምሮ ማስተካከል ይችላል ማለት ነው። በዚህ መልኩ ነው ያዘጋጀናቸው እያንዳንዱ ዲዛይኖቻችንን ማለት ነው።
ዋጋቸውስ ምን ያህል ነው? ባለ አንድ መኝታው፣ ባለ ሁለት፣ ባለ ሶስት የሚለውን ነገር እንደው ታብራራልን፣ እሱንም ደስ ይለኛል።
በጣም ጥሩ። ለእያንዳንዱ ቤቶች ያዘጋጀነው የዋጋ በካሬ ያዘጋጀነው ዋጋ አለ። ይሄንን ለፋሲካ ከምንሰጠው discount በተጨማሪ አሁን ላይ እየሸጥንበት ያለው ዋጋ ቀድሞ ስንሸጥበት ከነበረው በካሬ ከ97 ሺህ ብር አሁን እየሸጥን ያለ ነው በካሬ በ78 ሺህ ብር ሂሳብ ነው እየሸጥን ያለ ነው። ለበዓል በወጡ discount ኦች ነው እያስተናገድን ያለ ነው። ይህንን ተከትሎ አንድ ቤት ባለ አንድ መኝታ ስንገዛ minimum ካሬ 69 ካሬ አለን። ይሄ 69 ካሬ ቅድመ ክፍያው 431 ሺህ ብር ነው ቅድመ ክፍያው ማለት ነው። ቀሪ ክፍያዎችን እስከ 3 ዓመት ተኩል ቀስ እያለ መክፈል ይችላል። አሊያም ደግሞ እስከ 40% ከከፈለ በኋላ አንድ ደንበኛ ቀሪውን 60% እኛ ባመቻቸናቸው ባንኮች ቀሪውን ክፍያ መክፈል ይችላል። ባለ ሁለት መኝታ እንደዚሁ ከ99 ካሬ ማለትም ይሄንን ቤት ራሱን አሁን ያለውን ቤት በካሬ በ78 ሺህ ብር ሰርተን ቅድመ ክፍያው እስከ 619 ሺህ ብር ቅድመ ክፍያ መሆን ይችላል። ማለትም የቤቱ አጠቃላይ ዋጋ 8% ቅድመ ክፍያ ከፍሎ የቤት ባለቤት መሆን ይቻላል ማለት ነው። ቀሪ ክፍያዎችን ግንባታውን እያየ በግንባታ ሂደት ቀሪ ክፍያዎችን መክፈል ይቻላል ማለት ነው። ለዚህ በተመሳሳይ መልኩ ባለ ሶስት መኝታ ብንወስድ ከ118 ካሬ ጀምሮ አማራጮችን ማግኘት እንችላለን። የዚህ ቅድመ ክፍያው ወደ 700 ሺህ ብር አካባቢ ከፍሎ የቤት ባለቤት መሆን ይቻላል ማለት ነው። በዚህ መልኩ እስከ ባለ አራት መኝታ ቤቶችን ከዚህ የሚያነሰ ካሬ ደግሞ 57 ካሬ ስቱዲዮዎችን አዘጋጅተናል። የዚህ ሁሉ እድል ተጠቃሚ ለመሆን አሁን ባስቀመጥነው እድል መሰረት ፋሲካንም ለማገዝ የቤቱን ባለቤት እድል ተጠቃሚ ለመሆን ታች በምናስቀምጠው ስልክ እያንዳንዱ ሰው እየደወለ እድሉ መጠቀም ይችላል።
መልካም መልካም። እንግዲህ ያው ውድ ተመልካቾቻችን presentation ኑ በቆንጆ ሁኔታ ተጠናቋል። እናንተም ውድ ተመልካቾቻችን እንግዲህ ከዲኤምሲ ሪል ስቴት እየመጣችሁ እንግዲህ ከፈለጋችሁ ባለ አንድ፣ ባለ ሁለት፣ ባለ ሶስትም እንግዲህ ስቱዲዮም 57 ካሬ ቤቶች ስላሉ እነሱን እየመጣችሁ መግዛት ትችላላችሁ። እንግዲህ አንድ ቤት ሲገዙ በፋሲካ ስም ከመጡ ደግሞ ያው የተወሰነ በካሬ discount እንዳለም ያው ለእሷም ደግሞ የተወሰነ ከዛ ላይ እርዳታ እንደሚደረግ ማወቅ አለባችሁ። እንግዲህ ያው የተመለከታችሁትን ይመስል ነበር። እንግዲህ ያው ቅድም ገለጻ እንዳረክልኝ 24 ሰዓት ይሰራል። ሰራተኞችም የሚያድሩበትም የሚተኙበትም የሚመገቡበትም ክፍል እዛ ጋር እንደሆነ ገልጸህልኛል። መልካም፣ እንግዲህ እስቲ ስለ ቤቶቹ ይዞታና አሁን ላይ ምን ያህል ሁኔታ ላይ እንደደረሱ ደግሞ አንተ ገለጻ ብታደርግልን ለተመልካቾችም ለእኛም ደስ ይለናል።
Okay፣ እሺ። በተለያዩ መንደሮች ነው የከፋፈላቸው። 65 ሺህ ካሬ ላይ ነው የሚቀመጠው። በዛ በኩል 43 የሚጠጉ ቪላ ቤቶችን ሰርተን አስረክበናል ከዚህ በፊት። አሁን አምስት መንደሮች ናቸው የሚገኙት። ይሄኛው አንደኛው መንደር ነው። በዛ በኩል አንደኛው መንደር አለ። እዚህ ጋር አሁን ለሽያጭ የወጣው ደግሞ ዲያስፖራ ብሎክ የሚባል ብሎክ አሉ። ሁለት ብሎኮች ናቸው። አንደኛውን ብሎክ ሸጠነው ጨርሰናል። አሁን ሁለተኛው ብሎክ ነው የወጣው። ይሄ አንደኛው ብሎክ በ8 ወር ውስጥ 10ኛ ፎቅ ላይ ደርሰናል። ይሄ የምትመለከቱት ማለት ነው። 24 ሰዓት ሙሉ እንቅስቃሴ ላይ ነው የሚገኘው። Material በራሳችን ነው የሚመረተው።
በ8 ወር ውስጥ ነው 10ኛ ፎቅ የደረስነው። ይሄን ደግሞ የደረስንበት ምክንያት አንደኛው ዲኤምሲ ሪል ስቴት አብዛኛውን construction material ራሱ እያመረተ ነው እየሰራ የሚገኘው። ይሄ ለፍጥነቱ በጣም በጣም አመቺ ሆኖታል። ሁለተኛ ደግሞ aluminum formwork የሚባል ቴክኖሎጂ እየተጠቀምን እየሰራን ስለሆነ ነው።
ምን አይነት ቴክኖሎጂ ነው እንደው aluminum formwork ሲባል? እንግዲህ ተመልካቾችም እኛም ስለማናውቅ ትንሽ ሙያውን ውስጥ ደግሞ ገብተህ ስለሱ ነገር ብታብራራልኝ በጣም ደስ ይለኛል።
Aluminum formwork ቴክኖሎጂ የኤዥያ ቴክኖሎጂ ነው። ብዙ ጊዜ በ traditional መልኩ ነው ቤቶች የተገነቡ የሚገኙት ኢትዮጵያ ውስጥ እና ያንን የሚቀርፍ በአጭር ጊዜ ውስጥ በጥራትና በፍጥነት እንድንገነባ የሚያግዘን፣ በ traditional መልኩ በጣውላ የሚሰሩ የአፓርትመንት ቤቶች ረጅም ጊዜ ይፈልጋሉ። አንድ ብሎክ ለመውጣት ወይም አንድ ፎቅ ለመውጣት ማለት ነው ከ28 ቀን እስከ 30 ቀን ይቆያሉ። ይሄኛው ቴክኖሎጂ ግን በአጭር ጊዜ ውስጥ ከ8 እስከ 12 ቀን ውስጥ አንድ ብሎክ እንድንወጣ የሚያግዘን በጣም አሪፍ የሆነ just concrete ሞልቶ በ8 ቀን ውስጥ ደርቆ በአጭር ጊዜ ውስጥ ከፍ ያለ ደረጃ ላይ እንድንወጣ ነው ያደረገን። ይሄ እንደምታዩት በ8 ወር ውስጥ ነው እዚህ ጋር የደረስነው፣ 10ኛ ፎቅ ላይ የደረስነው እና ይሄ aluminum formwork ቴክኖሎጂ ኢትዮጵያ ውስጥ በጣም ጥቂት የሆኑ ሪል ስቴቶች ናቸው ያን እየተጠቀሙ የሚገኙት። ስለዚህ ዲኤምሲ ይሄን በመጠቀሙ ነው የተሻለ delivery time በአጭር ጊዜ ውስጥ ለማስረከብ ይረዳዋል ተብሎ የታሰበው። ይሄኛው አሁን almost ወደ 2 ዓመት ተኩል የምናስረክበው ነው። አዲስ ደግሞ foundation ላይ የሚገኘው ይሄ በ3 ዓመት ተኩል የምናስረክበው ነው። በጣም በአጭር ጊዜ ውስጥ ነው አሁን ቁፋሮውን የጨረስነው። Almost አሁን ወደ ላይ የሚወጡትን ነገሮችን መጨረስ ነው። በአጭር ጊዜ ውስጥ አሪፍ አሪፍ ሁኔታ እየተገነባ ነው የሚገኘው።
በጣም ደስ ይላል። በጣም የሚያስደስት ነገር ነው። እንደውም እኔም መጥቼ ስመለከተው በጣም አጓጓኝ። በቃ ለመግዛትም እንደው ሰውም የሚመለከትም ሰው በቃ በጣም ይጓጓል። ገባህ አይደለም? ይኸው እንቅስቃሴ አለ፣ እየተሰራ ነው፣ የቆመ site አይደለም። ገባህ አይደለም? ደግሞ እያለቀ እያለቀ ነው የሚሄደው። እዚህ ጋር እንደምመለከተው መስታወትም የተገጠመላቸው ቤቶች አሉና በአንዴ እየተሰራ ነው የሚያልቀው እና እንግዲህ እዚህ መጥተው ቢገዙ ያው
አዎ፣ በጣም በአጭር ጊዜ ውስጥ ነው እዚህ ጋር የደረስነው። ሰራተኞች 24 ሰዓት እዚሁ እያረፉ እየተመገቡ ነው። ዲኤምሲ ሪል ስቴት አንጋፋ construction ላይ በደንብ ረጅም ጊዜ የሰራ ድርጅት ከመሆኑ አንጻር ሰራተኞቹም እዚሁ እያደሩ እዚሁ ምግብ እየተመገቡ ነው 24 ሰዓት ላይ ግንባታ ላይ የሚገኘው። የጠጠር ፋብሪካም አለው። ያ ነገር የ material እጥረት ምንም አይነት ችግር የለም። በአጭር ጊዜ ውስጥ ይሄኛውንም በአጭር ጊዜ ውስጥ ከፍ ያለ ደረጃ ላይ እናደርሳለን። ይህን ይመስላል። 65 ሺህ ካሬ ላይ ነው ያረፈው። ከፊት ለፊቱም ወደ 90 ሜትር ከአስፋልቱ ገባ ብሎ ነው የተሰራ የሚገኘው። ከፊት ለፊቱ የ green area የተሰራ ነው የሚገኘው። ይሄ ነገር quality ው location ኑ በጣም አሪፍ ቦታ ላይ ነው የተገነባ የሚገኘው። በጣም ለ view ደግሞ አሁን የዲያስፖራ ብሎኮቹ በጣም view ዋቸው በጣም የሚያምር፣ አቀማመጡ ዲዛይኑ በጣም የተሻለ ሆኖ ነው ዲዛይን እየተደረገላቸው የሚገኘው። ብዙ ሰዎችም ያንን እነዛ ላይ ነው opportunity እየጠቀሙ የገዙ ያሉት እና ይህን ይመስላል።
በጣም በጣም ደስ ይላል። እንደውም እዚህ ጋር እንደምንመለከተው patching እዚህ ጋር ቆሟል።
እንደነገርኩ ብዙ ጊዜ አሁን ላይ የኮሪደር ልማቶች እየተሰሩ ነው የሚገኙት። የዲኤምሲ ሪል ስቴት ደግሞ ተመራጭ እያደረገ የሚገኘው ከአስፋልቱ 90 ሜትር ገባ ብሎ ነው የተሰራ የሚገኘው። ይሄ ራሱ ዲኤምሲ ነው የ parking የ green area ዎችን እየሰራ የሚገኘው። ይሄ ተመራጭ መናፈሻ ቦታዎች ናቸው የሚሆኑት። በጣም አሪፍ የሆነ location ላይ ነው የሚገኘው። ይሄ በጣም ብዙ ሰዎች ስጋት ውስጥ እንዳይገቡ ያደርጋቸዋል፣ ተመራጭ ያደርጋቸዋል። ይህን ይመስላል የዲኤምሲ 65 ሺህ ካሬ ላይ ያረፈ 24 ሰዓት እንቅስቃሴ ላይ ነው። በአጭር ጊዜ ውስጥ ለተመልካቾቻችንም እንዲሁም ለሀገራችን ልጆች በአማረ መልኩ እናስረከባለን ብዬ ተስፋ አደርጋለሁ።
መልካም።
ኤርሚያስ እንደነገራችሁ ሁለት አይነት አከፋፈል አለው። ይሄ አሁን ከፍ ያለው site በአጭር ጊዜ ውስጥ ነው የሚረከበው። Almost 2 ዓመት ተኩል ላይ ቀረው። የዲያስፖራ ብሎክ ደግሞ ቀስ ብለው መክፈል ይችላሉ። እስከ 3 ዓመት ተኩል የሚረከብ ነው። Almost በ3 ዓመት ውስጥ ነው እኛ ሙሉ ለሙሉ ለመጨረስ ያሰብነው። 6 ወሯን የመረካከቢያ ጊዜ ነው የሚሆነው። አከፋፈሉ እንደነገራችሁ የባንክ ብድር አለው ድርጅቱ የሚያመቻቸው። ቀስ ብለው almost እኛ ጨርሰን ካስረከበን በኋላ እየኖሩበት መክፈል ይችላሉ። ያን opportunity መጠቀም ይችላሉ። የረጅም ጊዜ አከፋፈል ያመቻቸው ድርጅቱ።
በጣም በጣም የሚያስደስት ነገር ነው።
የእህታችንን ፋሲካን ታሪክ ሰምቻለሁ። ዲኤምሲ ሪል ስቴት እንዳመቻቸ አዲስ ነገሮች እንዳመቻቸላት ሰምቻለሁ። ይሄኛውም site ደግሞ በአጭር ጊዜ የሚያልቅ ስለሆነ እሷ የተሻለ ውጤት አመጣች የምትቀጥል ከሆነ እኛም ደግሞ ለእሷን support የማድረግ ሀሳብ አለን። ከዚህ ከሚያልቁ ሱቆችም ስላሉ ታች ላይ ለእሷ offer እናደርግላታለን። ይህን ይመስላል።
በጣም ደስ ይላል። እንግዲህ ያው ውድ ተመልካቾቻችን እንደተመለከታችሁት የዲኤምሲ ሪል ስቴት ውስጥ የነበረን ቆይታ ይህንን ይመስል ነበር። እንግዲህ 65 ሺህ ካሬ ላይ ያረፈውን ቤት እየመጣችሁ እንግዲህ ሳያልቅ በቅድሚያ ያው ቅድም እንደተናገርነው ደግሞ በፋሲካ በኩል ስትመጡ በካሬ የተወሰነ discount እንዳለው ገልጸንላችኋል። ያው discount ኡ እንዳለው ነው ደግሞ ከዛ ከምትገዙት ቤት ላይ የተወሰነ ለፋሲካ እንደሚሰጥም እንደሚረዳም ተናግረናል። የዲኤምሲ ሪል ስቴት site ውስጥ የነበረው ቆይታችን እንደዚህ በአማረ ሁኔታ ተጠናቋል። በቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት ይሁንላችሁ። ቻው።